ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ አለን። ዛሬ ድርብ የምስራችን ይዘናል። ከዋሽንግተን ወደ 4 ኪሎ ቤተ መንግስት ሲጎርፍ የከረመ አንድ አስገራሚ መረጃም ይፋ ወጥቷል። የዓለም ልዕለ ኃያሏ አሜሪካ ሁለት የሶስተኛው ዓለም ሀገራት መሪዎችን እንደ ትንኝ ጨፍልቄ ያጠፋቸዋለሁ ብላ የገባችበት የዘመናችን ታላቁ ትንቅንቅ እንደ እረኛው ዳዊት በጎልያድ የተናቁት ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ በሚደንቅ ሁኔታ አሸናፊ ሆነው ኢትዮ ኤርትራ ግንኙነቱንም በአለት ላይ የሚጸናበትን መሰረት አስቀምጠው አርፈውታል። ሌላኛው የምስራች የተሰማው የሁላችን አይን ማረፊያ ከሆነው፣ ትርጉሙ ከግድብም በላይ ከሆነው የአፍሪካ ግዙፉ ግድባችን የህዳሴው ግድብ መንደር የተሰማ ነው። ምን ተገኘ የሚለውን ከዶክተር ኢንጂነር ስለሺ በቀለ የተገኘው አስደሳች ዜና መልሱን ይነግረናል። በነገራችን ላይ አሜሪካ ለዶክተር አብይ አህመድ በህወሓት ከፍተኛ አመራሮች ላይ ጥርስን ንከስ የሚል ውትወታን ያዘሉ መልእክቶችን ከዋሽንግተን ነጩ ቤተ መንግስት የአራት ኪሎን ቤተ መንግስት ሲያጨናንቁ መቆየታቸውን የምናውቅ ስንቶቻችን ነን? ይህን የአሜሪካ እንደ ተልባ ሙልጭልጭ የፖለቲካ ቅሌት የያዘውን መረጃም ጨምሮ ሁለቱንም የምስራች በዝርዝር የምትሰሙ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከታላቁ የህዳሴ ግድብ ከተሰማው አስደሳች የምስራች አሃዱ ብለን አስገራሚው የአሜሪካ ጦማር ለአራት ኪሎ ቤተ መንግስትና ጸረ አብይ የአሜሪካ ዘመቻ ላይ የኢትዮ ኤርትራው ጥምረት የገረሰሰውን ግዙፍ ኃይል መረጃዎች የምናይ ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ሙከራውን በመጪዎቹ ቀናት ውስጥ ለመጀመር ዝግጅቱ በተሳካ ሁኔታ ማጠናቀቁንና በግድቡ ላይ የሙከራ ኃይል የማመንጨት ስራው መጠናቀቁንም ካፒታል ጋዜጣ ዘግቧል። በዚህም መሰረት ቢበዛ በ5 ሳምንት ጊዜ ውስጥ ግድባችን ኃይል ማመንጨት ይጀምራል ተብሏል። ይህንን የምስራች ያበሰሩት ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በታላቁ ብሔራዊ flagship ፕሮጀክቷ ቅድመ ኃይል ለማመንጨት በዝግጅት ላይ ትገኛለች ብለዋል። ግድባችን በቅድመ ኃይል ማመንጫው 700 ሜጋ ዋት ያመነጫል ተብሎ ይጠበቃል። አሁን ላይ የግድቡ አጠቃላይ የግንባታ ሂደትም 82% መድረሱን ደጀኔ አሰፋ ባጋራው መረጃ ላይ ተመላክቷል። ወደ ሌላኛውና ወደ ዋነኛው መረጃችን እንለፍ። የኢትዮ ኤርትራውን ግንኙነት ይበልጥ ያጠናከረው ምንድን ነው? ሁለቱ ሀገራትና ሁለቱ መሪዎችስ እንዴት አሸናፊ ሆነው ለመውጣት ቻሉ? የባይደን አስተዳደርስ ለምን አብይ አህመድን ከስልጣን ማባረር ፈለገ የሚለው ጥያቄ የሚከተለውን መልስ ይዞ ወጥቷል። የኢትዮ አሜሪካ ግንኙነትንና ወቅታዊ ትኩሳትን በሚያስቃኘው በዚህ ጽሑፋቸው ላይ የመረጃ ምንጫችን የባይደን አስተዳደርን ክፉኛ ተችተውታል። በዚህም የተመረጠው ዶክተር አብይ አህመድ ከስልጣን በማንሳት ተላላኪ መንግስት የመመስረት አሊያም የቀድሞውን አምባገነኑን ስርዓት መንግስት የማስቀጠል ፍላጎት የቁም ቅዠት ነው። የአብይ አህመድ መንግስት ልክ እንደ ሌሎቹ የዓለም መንግስታት ፍጽምና የጎደለው ነው። ኢትዮጵያ ውስጥ ካሳለፍኳቸው አራት መንግስታት ውስጥ ግን ከሁሉም የበለጠ ዲሞክራሲያዊ፣ ባህሉን አክባሪና ኢኮኖሚያዊ ነጻነትን የሚፈልግ ስብዕና ያለው ነው ብዬ በልበ ሙሉነት መናገር ይቻላል የሚሉት እኚህ ከፍተኛ ባለሙያው የመረጃ ምንጫችን፣ ይሁንና የአሁኑ የአሜሪካ መንግስት አብይ አህመድ እንዲወገዱ ወይንም ከስልጣን እንዲወርዱ ይፈልጋል ይላል። ለዚህም በርካታ ምክንያቶች አሉ ያሉት ጸሐፊው ዋና ዋና ያሏቸውን ምክንያቶች እንደሚከተለው አስቀምጧቸዋል። አንደኛው ዶክተር አብይ አህመድ በአሜሪካ መንግስት ዘንድ ተቀባይነትን ያጡበት ይህ ነው። አብይ አህመድ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ያለው ቅርበት በአሜሪካ ተቀባይነት የለውም ይሉናል። የእነሱ ፍላጎት የኢሳያስን ወሽመጥ የምትጎምድ ኢትዮጵያን መፍጠር ነውና ይህኛው ምክንያት በአሜሪካ ዘንድ ቀይ መስመር የተሰመረበት አደገኛ ህብረት ነው። ለዚህ ህብረት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ምላሽ ደግሞ አስደናቂ ነበር። የተጀመረው ወዳጅነት በጣም የተፈተነውን ባሳለፍነው ዓመት በተለይም በጥቅምቱ የህወሓት ጥቃት ወቅትም የኤርትራ ጦር በአስደናቂና ህወሓቶችንም እጅ ካፍ ያስጫነ ማጥቃትን ልክ አገሩ እንደተወረረችበት ጦር ነበር። ወደፊት ሲፈረጥጥ የነበረውን የሽብር ቡድኑን ኃይል መዓት አውርዶበት የሁለቱን ሀገራት ብሎ መሪዎችን አንድነት ይበልጥ ያጠናከረ፣ በቃላት ሊገለጽ የማይችል በደም የታሰረ አንድነትን ፈጥሮ ላይፈታ መታሰሩ ይበልጥ አሜሪካኖችን ቀንድ ያስበቀለ ነበር። ሁለተኛው የአብይ መጠላት ምክንያት የአፍሪካ ሀገራት በማህበራዊና ኢኮኖሚያዊ ፖሊሲዎች ላይ አንድ ድምፅ እንዲፈጥሩ የሚያስችል ፓን አፍሪካኒዝምን ይደግፋሉ፣ ይህንንም ያቀነቅናሉ። የዚህ ውጤት የአፍሪካ ሀገራት በተፈጥሮ ሀብታቸው ላይ ትልቅ ቦታ እንዲይዙ ማስቻልና የብዙ international ኮርፖሬሽኖችን በእነሱ ላይ የሚያደርጉትን ኢፍትሐዊ ብዝበዛ ማቆም ይሆናል። አብይ አህመድ ለአፍሪካውያን ችግሮች አፍሪካዊ መፍትሄዎች የሚለው ሀሳብም አስተዋውቀዋል። ይህ ሁሉ የምዕራቢያንን መንግስታት እጅግ በጣም ያስጨነቃቸውና አብይ አህመድንም በጣም እንዲጠሉ ያደረጋቸው ጉዳይ ነው። ሶስተኛው የአብይ መጠላት ምክንያት አብይ አህመድ ማንኛውም ዓለም አቀፍ ኃይል ከኢትዮጵያ ጋር በእኩል አጋርነት መተሳሰርና ሉዓላዊነቷንና ሀገራዊ ክብሯን ማክበር እንዳለበት አጥብቀው ሲናገሩ ይደመጣሉ። የአሜሪካን ኃይልና ተጽዕኖ አስፈላጊነት ቢታወቅም መንግስቱ ለአሜሪካም ሆነ ለማንኛውም ኃይል አሻንጉሊት እንዲሆን አይፈልጉም። ለዚህ መርህ ሕይወቱን እንደሚሰጥም በግልጽ ሲናገር ተደምጧል። ይህንንም አቋሙን የሚወዱለት አይመስሉም ነጮቹ አሊያም አሜሪካ መሩ የምዕራቡ ኃይል። አራተኛው የአብይ አህመድ መጠላት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የሚገቡትን ስንዴና የምዕራቢያን የምግብ እርዳታ በከፍተኛ ደረጃ ለመቀነስ ወይንም ለማቋረጥ እየሰሩ ነው። የግብርናውን ዘርፍ በማዘመንና የምግብ ዋስትናን በማስፈን እነዚህን ለማሳካትም ሲጥሩ እየታዩ ነው። የሀገሪቱን ጥሬ ዕቃዎችና የተፈጥሮ ሀብቶችን በተሻለ መልኩ በመምራት ኢትዮጵያን የአፍሪካ የማምረቻ ማዕከል ለማድረግ ትልቅ ዓላማን አንግበው የተነሱ መሪ መሆናቸው ይህ በራሱ ለአሜሪካ መሩ ምዕራቡ ኃይል ብዝበዛ እንቅፋት የሚሆን ነው። ይህም የአሜሪካንን ፍላጎት የሚገዳደር ይሆናል። የእሷ ፍላጎት እኛ የእሷ ሸቀጦች ማራገፊያና ተረጂዎቿ ሆነን እንድንቀጥል ነውና። አምስተኛው አብይ አህመድ የሚጠሉበት ምክንያት አሁን በኢትዮጵያ ያለው ጦርነት ከተጀመረበት ከህዳር 2020 ጀምሮ የባይደን መንግስት የአብይን መንግስት ከህወሓት ጋር ድርድር ላይ መድረስ እንዳለበት አጥብቆ ተናግሯል። አብይ አህመድም ወያኔን እንደ ከሃዲና አጥፊ ወንጀለኛ ድርጅት አድርገው ስለሚቆጥሩት ይህንን ሀሳብ ለመቀበል ፈቃደኛም አልሆኑም። በዚህም ቂም ቋጥረዋል። ስለዚህም በኢትዮጵያ ላይ ከኢኮኖሚ ጫና እስከ ቀጥተኛ ጣልቃ ገብ ጦርነትን በተላላኪዎቻቸው በባንዳና በጎረቤት ሀገራት ከፍተው ነበር። ነገር ግን በኢትዮ ኤርትራ ጠንካራ ጥምረት ሁሉም ሴራ አፈር ከድሜ በላ። ታዲያ አሜሪካ ለምን ከኢትዮጵያ መንግስት ጋር ተቃረነች የሚለውን ወሳኝ ጥያቄን ስናነሳ አንድ ያልተጠበቀ መረጃን 4 ኪሎ ቤተ መንግስትን ማንኳኳቱን የሚመለከት መረጃን አግኝተናል። ምን ካላችሁ ደግሞ ነገሩ እንዲህ ነው። አሜሪካ እሽሩሩ ብላ ወደ 4 ኪሎ ያስገባችው ህወሓት በኢትዮጵያ ላይ የታሰበውን ለውጥ እንዳላመጣ ከተረዳች ቆየች። ዘራፊ ቡድን ላይም ከውስጥም ከውጭም ተቃውሞ ሲበዛበት አሜሪካ ይህን የተመለከተች ነበር። በዚህ ምክንያት የምስራቅ አፍሪካ ልብና ሚዛን የሆነችው ኢትዮጵያ እንድትናጋ አሜሪካ አልፈለገችም። ካለበለዚያ መዘዙ ብዙ መሆኑን ታውቃለችና። ስለዚህም ዘራፊውን ህወሓት በሰላም እንዲሰናበት የይስሙላ ጫና አበዛች። ህወሓትም ተሰናብቶ ከራሱ በወጡ ሰዎች ውስጥ ለውስጥ ለውጥ ፈላጊ ቡድኖች ተተካና ህወሓትም ወደ መቀሌ ሸሸ። 4 ኪሎን በማጣቱ የተንገበገበው ህወሓት ቤተ መንግስት ገብተው የተኩትን የለውጥ ቡድኖች ለመምታት ቢፈልግም በአሜሪካ ዛቻና ማስፈራሪያ ከእርምጃው ሊታቀም መቻሉን ይኸው ጥብቅ መረጃው ያመላክታል። ሙከራ ሁሉ በመክሸፉ የበገነው የወንበዴዎቹ ስብስብ መቀሌ ገብቶ መሸገ። እዚች ቅጽበት ላይ ነው የአሜሪካና የዶክተር አብይ መቃቃር የጀመረው። አሜሪካኖቹ አብይን ለምን እኚህን ሰዎች ከማሰር ይልቅ ወደ መቀሌ እንዲሄዱ ፈቀድክላቸው? ማሰር ነበረብህ፣ ያለበለዚያ ወደፊት በቀጠናው ውስጥ ችግር መፍጠራቸው አይቀርምና ልክ አይደለህም ብለው ማጉረምረም መጀመራቸውን ይኸው መረጃ ይጠቁማል። አስታውሱ፣ የዛን ወቅት የወቅቱ የአሜሪካ መሪ የነበረው ሪፐብሊካኑ ፓርቲ ሲሆን ፕሬዝደንቱ ደግሞ America First አሊያም አሜሪካ ትቅደም ባዩ ዶናልድ ትራምፕ ነበሩ። ታዲያ በዚያው ሰሞን የህወሓት የጡት አባት የነበረው ኸርማን ሆን በትዊተር ገጹ ላይ ሳይቀር በተደጋጋሚ ጊዜ ለዶክተር አብይ አህመድ እነኚህን ከስልጣን የወረዱ የህወሓት ጉምቱ ሰዎችን ለቃቅመህ እስር ቤት አስገባቸው፣ አትፍራቸው ብሎም እስከ መጻፍ መድረሱን ይኸው መረጃ ይጠቁማል። ኮሪደር ላይም ሳይቀር ይህንኑ ደጋግሞ አሳወቀ። ነገሩ ግን ዶሮን ሲያታልሏት በመጫኛ ጫኗት መሆኑ ሳይዘነጋ ነው። ይሁንና መረጃው እንደቀጠለ ነው አሁንም። ይሁንና እነ ዶክተር አብይ በሀገሪቱ ሁለንተናዊ ሰላም እንዲመጣ በማሰብ እነኚህን ሰዎች ከዘረፉት ሀብት ጋር በሰላም እንዲኖሩ ፈቀዱላቸው። ይህ ደግሞ የአሜሪካንን ሴራ አፈር ከድሜ የሚያበላ ውሳኔ ነበር። አሜሪካኖች ግን በዚህ አብያዊ እርምጃ ቅር በመሰኘታቸው መለስ ዜናዊ ወደ ስልጣን ሲመጣ የደርግ ባለስልጣናትን ሰብስቦ በማሰር ኢትዮጵያና ምስራቅ አፍሪካ ላይ ሰላም አስፍኖ አረጋግቷል፣ አንተም ያንን አድርግ በማለት ወተወቱት። በጨቋኝ ገዢዎች ለዘመናት ጫንቀው የጎበጠው የኢትዮጵያ ሕዝብ ከአምባገነን አገዛዝ አውጥቶ አዲስ መንገድ ቀይሶ ኢትዮጵያን ለመምራት ያሰበውን አብይ አህመድን ለጥቅሜ ስትል አምባገነን ሁን አሉት ዴሞክራቶቹ ይለናል ይኸው መረጃ። ምክንያቱም ኢትዮጵያ ውስጥ ጦርነት ከተጀመረ ምስራቅ አፍሪካ ይናጋል። ይህ ደግሞ ለአሜሪካኖቹና ለምዕራብ መሩ ኃይል ጥቅም ከባድ እንቅፋት ነውና ለዚህ ነው አሜሪካኖቹ ጥቅማቸው ባለበት ቦታ ሁሉ ጸጥ ለጥ አድርጎ የሚገዛ አምባገነን መሪ እንዲኖር የሚፈልጉትም ይለናል። በዚህ በኩል ግን ዶክተር አብይ አህመድ እነሱ እንደሚፈልጉት አልሆነም። ከነ ምናምናቸውም ይታሰሩ ያሏቸውን ዘራፊዎች ህወሓቶችንም ሳይታሰሩ በመቅረታቸው አመቺ ጊዜ ጠብቀው ጦርነት ጀመሩ። አሜሪካኖች የሰጉት አልቀረም፣ እንደፈሩት ዘራፊዎቹ ህወሓቶች ጦርነቱንም ጀመሩት ይለናል። ኢትዮጵያም ተገዳ ወደ ጦርነት ገባች። የምስራቅ አፍሪካ መልህቋን ኢትዮጵያን ማጣት ለምዕራቢያኖቹ በተለይ ለአሜሪካ ከፍተኛ ህመም ነው። ዛሬ አሜሪካኖች ድርድር እያሉ የሚቀነቀኑት ጥቅማቸውን ላለማጣት ብቻ ነው። የዶክተር አብይ የፍቅርና የልምምጥ መንገድንም በፍጹም አልወደዱለትም። ጥቅማችንን ከምናጣ አብይ አህመድን ጥለን ገዳዩን፣ ዘራፊውን፣ አምባገነኑንና እንዳሻን የምንዘውረውን ሮቦታችንን ህወሓትን መልሰን 4 ኪሎ አስቀምጠን ጥቅማችንን በሚገባ እናስከብር ብለው ነው ዛሬ ለህወሓት የሚያቸፈችፉት እንጂ አሜሪካኖች አቅረው የተፉት ህወሓት ነገር ገዷቸው አይደለም። አማራጭ በማጣት ብቻ የሚደረግ ትብብር ነው። ዲሞክራቷ አሜሪካ አምባገነኑን አብይ አዋልዳ ለማሳደግ ያደረገችው ሙከራ ከሽፎባታል። እንዴት የሚለውን ስንመለከት እንደሚታወቀው የቻይና በምስራቅ አፍሪካ መስፋፋት፣ የኢትዮ ኤርትራ፣ የሶማሊያ፣ የጅቡቲና የደቡብ ሱዳን ጥምረትም የባይደኗን አሜሪካኖች ሰቅዞ ይዟቸዋል። የታዛዣቸው ኢጋድ በእነኚህ ኃይላት መተካት እምቢተኝነት ይወለዳል። ይህም ጥቅሜን አሳጥቶ በተፎካካሪ ቻይና ያስበልጠኛል፣ ስዊዝ ካናል ላይም ችግር ይፈጥራል። ምክንያቱም አራቱም ሀገራት ወደብ ስላላቸው ብለው ተጨንቀውበታል። እነኚህ ስጋቶች ናቸው አሜሪካ ከምትጠላውና ከውርስ ከነቀለችው የጡት ልጇ ወያኔ ጋር እንድትሰለፍ ያስገደዷት። ዴሞክራቶች አሜሪካ አምባገነኑን አብይ አዋልዳ ለማሳደግ ያደረገችው ሙከራ አልተሳካላትም። አብይ ከአምባገነንነት ይልቅ ዴሞክራቲክ መሪ መሆንን በመምረጡ በባይደኗ አሜሪካ ክፉኛ ተጠላ። አሁን የአብይ አማራጭ አንድ ብቻ ነው፣ ከኢትዮጵያ ሕዝብ ጋር ሆኖ ጦርነቱን በቆራጥነት ተዋግቶ ማሸነፍ። ያኔ አሜሪካ መሩ ምዕራቡ ኃይል አሊያም አሜሪካ ራሷ ሳትፈልግ ራሷ ትመጣለች። ምክንያቱም አሜሪካ ሁሌም ከአሸናፊዎች ጋር ስለምትቆም ነውና። ኢትዮጵያና ኤርትራም የሚያስተሳስራቸው ነገርን እያጠናከሩ ወደፊት ከዚህ ወደ ተሻለ የአንድ ሳንቲም ሁለት ገጽታነታቸው ከፍ ይላል። አሜሪካ መሩ ምዕራቡ ኃይል ብሎም የውስጥ ባንዳውም ቁጭ ብሎ በቁዘማ ይህንን አንድነት ከማየት ውጪ ሌላ ምንም ሊያደርግ እንደማይችል የብዙዎችም እምነት ነው። ለዚያ ግን ሰው ይበለን። መረጃዎቹን በለንደን ኪንግ ኮሌጅ እና በለንደን የስነ መለኮት ትምህርት ቤት የተማሩትና በአዲስ አበባ የኢትዮጵያ የስነ መለኮት ምረቃ ትምህርት ቤት መምህርና ዳይሬክተር በመሆን ያገለገሉት ደስታ ሄሊሶ የአሜሪካ ህልም ለኢትዮጵያ ቅዠት ነው በሚል ካሰፈሩት ሰፊ ጽሑፍና ከወንደሰን እሸቱ የተገኙ መረጃዎችን በስፋት ተካተውበታል። አንድ አፍታዎችንን ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።